ዶላር ጨመረ ብዬ ከሰራው 30 ደቂቃ አይሆነኝም 3 ብር ጨመረ ብዬ ማለት። በአሁኑ ወቅት ግን ከእንደገና ዶላር በአንድ ቀን ውስጥ ብቻ በድጋሚ 3 ብር ጨምሯል። ማለትም ይሄ በአንድ ቀን 6 ብር አንድ የአሜሪካን ዶላር ጨምሯል ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 6 2016 ዕለተ ሰኞ ላይ የምንዛሬ ዋጋ በጥቁር ገበያ ከምን ደረሰ የሚሉትን ዝርዝር መረጃዎች እንዲሁም በባንክ ጨመረ ወይስ ቀነሰ የሚሉትን አብረን የምንመለከት ሲሆን፣ ትላንትና ቃል በገባሁላችሁ መሰረት የንግድ ባንክን የምንዛሬ ዋጋ ማለትም ትላንት እሁድ ስለነበረ አቅርብልን ያላችሁኝ የቻናል ቤተሰቦች ነገ አቀርባለሁ ባልኩት መሰረት የአምስት ሀገራትን በንግድ ባንክ ይዤላችሁ የቀረብኩ ሲሆን፣ ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ የሐዋላ ምንዛሬ በዛሬው ዕለት እጅግ የሚገርምና የሚደንቅ ጭማሪ ነው ያሳየው። ይህንም ጭማሪ እንግዲህ ከነማስረጃው ወደ እናንተ ይዤላችሁ ቀርቤያለሁኝ። መረጃን ከማስረጃ ጋር አብሮ ማቅረብ ለተመልካች ግልጽ ስለሚሆን ከአሜሪካ ዶላር የምጀምርላችሁ ይሆናል። በዛሬው ዕለት እንግዲህ አንድ የአሜሪካ ዶላር እስከ ዛሬ ጨምሮ ባልታወቀበት ሁኔታ ዛሬ ጭማሪ አድርጎ አንድ የአሜሪካ ዶላር 128 ብር ከ68 ሳንቲም ሲመነዘር 100 የአሜሪካ ዶላር 12868 የኢትዮጵያ ብር በጥቁር ገበያ በምታዩት መልኩ እንግዲህ website ኡ በዚህ ሰዓት አስቀምጦልናል። እንዲሁም በባንክ በንግድ ባንክ 108 ብር ከ7 ሳንቲም ገዝቶ 119 ብር ከ96 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለትም አንድ የኩዌት ዲናር እጅግ በሚገርም ሁኔታ 421 ብር ከ90 ሳንቲም ሲመነዘር 100 የኩዌት ዲናር 42190 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እየተመነዘረ መዋሉን፣ እንዲሁም በንግድ ባንክ ደግሞ 338 ብር ከ45 ሳንቲም ገዝቶ 377 ብር ከ40 ሳንቲም እየሸጠ መሆኑን መረጃው ወጥቷል ማለት ነው። ሌላው እንግዲህ የኳታር ሪያል ነው። በዛሬው ዕለትም የኳታር ሪያል ጭማሪ አድርጎ አንድ የኳታር ሪያል 35 ብር ከ01 ሳንቲም ሲመነዘር 100 የኳታር ሪያል 3501 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 169 ብር ከ30 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 16930 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 135 ብር ከ51 ሳንቲም ገዝቶ 151 ብር ከ12 ሳንቲም እየሸጠ መሆኑን ዕለታዊ ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው የሳውዲ ሪያል ነው። የሳውዲ ሪያልም በዛሬው ዕለት በከፍተኛ ሁኔታ ጨምሮ አንድ የሳውዲ ሪያል 34 ብር ከ30 ሳንቲም ሲመነዘር 100 የሳውዲ ሪያል 3430 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናር 179 ብር ከ30 ሳንቲም ሲመነዘር 100 የጆርዳን ዲናር 17930 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለትም አንድ የዱባይ ድርሃም 35 ብር ከ05 ሳንቲም ሲመነዘር 100 የዱባይ ድርሃም 3505 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 29 ብር ከ42 ሳንቲም ተገዝቶ 32 ብር ከ66 ሳንቲም እየተሸጠ መሆኑን ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 337 ብር ከ70 ሳንቲም ሲመነዘር 100 የባህሬን ዲናር 33770 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው ኦማን ሪያል ናት።
በዛሬው ዕለትም አንድ የኦማን ሪያል 327 ብር ከ76 ሳንቲም ሲመነዘር 100 የኦማን ሪያል 32776 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለትም 1 ዩሮ 143 ብር ከ19 ሳንቲም ሲመነዘር 100 ዩሮ 14319 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 119 ብር ከ78 ሳንቲም ተገዝቶ 132 ብር ከ96 ሳንቲም እየተሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ያመላክታል። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 150 ብር ከ20 ሳንቲም ሲመነዘር 100 የስዊስ ፍራንክ 15020 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለትም አንድ የካናዳ ዶላር 92 ብር ከ10 ሳንቲም ሲመነዘር 100 የካናዳ ዶላር 9210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 82 ብር ከ45 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8245 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 17 ብር ከ11 ሳንቲም ሲመነዘር 100 የቻይና ዩዋን 1711 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን 12 ብር ከ10 ሳንቲም ሲመነዘር 100 የስዊድን ክሮን 1210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለትም እንግዲህ አንድ የእስራኤል ሽቅል 32 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 3230 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለትም አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ እንግዲህ website ኡ ያስነበበንን መረጃ ሳንጨምር ሳንቀነስ ለናንተ አድማጭ ተመልካቾቻችን እንዲሁም በንግድ ባንክ ያለውን የምንዛሬ መረጃ የአምስት ሀገራትን ወደ እናንተ አድርሰናል ማለት ነው። እንደሚታወቀው የጥቁር ገበያ ሐዋላ ምንዛሪ የሆነ time ላይ ይቀንሳል፣ የሆነ time ላይ ይጨምራል። ሰሞኑን እየሆነ ያለው ነገር ግን በከፍተኛ ሁኔታ እየጨመረ እንግዲህ ተመልክተን መረጃዎችን ወደ እናንተ በየዕለቱ እያደረስን እንገኛለን። ታዲያ ከናንተም የሚጠበቀው ይህንን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ እንድታደርሱልን እንዲሁም ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት እንዲሁም በንግድ ባንክና በጥቁር ገበያ ያላቸውን የምንዛሬ መረጃ በየዕለቱ እየተከታተልን የምናደርስበት ቻናላችን ነው። Subscribe አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።